ሰው ሲያቅድ መልስ አዳኝና ሌሎችም ከሚለው የአንተነህ ይግዛው መጽሐፍ የተወሰደ። ሰው ሲያቅድ። መስከረም ተጋመሰ። የይቅርታ ርዝመት የሚል አዲስ አልበሙን ሊለቅ የተዘጋጀው ታዋቂው ድምፃዊ ኪሩቤል ለጋዜጠኛው የገባውን ቃል ሳያፈርስ አልቀረም። ጋዜጠኛው በረዥሙ ተንፍሶ ሰዓቱን ተመለከተ። 5 ሰዓት ከ53 ይላል። ሜሎዲ ካፌ በረንዳ ላይ እንገናኝ ብሎ ነበር የቀጠረው። ታዋቂው ድምፃዊ ኪሩቤል ወርቁ ከግማሽ ሰዓት በላይ ዘግይቷል። ካሁን አሁን ይመጣል እያለ አሻግሮ መንገዱን ሲያማትር ቆይቷል። አሁን ግን ተስፋ ወደ መቁረጡ ተቃርቧል። ትናንት ምሽት ደውሎለት ነበር። አዲሱን ዓመት በማስመልከት ለህትመት የሚበቃው የጋዜጣው ልዩ እትም ላይ የመልካም ምኞት መግለጫና የአዲስ ዓመት እቅዳቸውን እንዲያስተላልፉ ከመረጣቸው ታዋቂ ኢትዮጵያውያን አንዱ እንደሆነ ነግሮት ነበር። ኪሩቤልም ግብዣውን በደስታ ተቀብሎ ሜሎዲ ካፌ እንገናኝ ብሎ ቀጥሮት ነበር። አልመጣም እንጂ። ጋዜጠኛው ሲያመነታ ቆይቶ ምን ነው ዘገየህ ሊለው ወደ ኪሩቤል ደወለ። የፈራው አልቀረም። ኪሩቤል ቁርጡን ነገረው። Sorry፣ የአልበሜ ጉዳይ busy ስላደረገኝ መምጣት አልቻልኩም። እንደው ሌላ ጊዜ ብናደርገውስ አለው። ጥሩ አለ ጋዜጠኛው ንዴቱን ለመሸሸግ እየሞከረ። ጋዜጠኛው ተናዷል። ጋዜጣው ማተሚያ ቤት ሊገባ 2 ቀናት ብቻ እንደቀሩትና ጉዳዩ አስቸኳይ እንደሆነ ነግሮት ነበር። እሱ ግን ቃለ መጠይቁን ሌላ ጊዜ እናድርገው የሚል የጅል ጥያቄ ጠየቀው። የአዲስ ዓመት መልካም ምኞቱን እንዲያስተላልፍና የአዲስ ዓመት እቅዱን ለአንባቢያን እንዲያጋራ ያቀረበለትን ግብዣ ለሌላ ጊዜ ቢሆንስ ብሎ ማራዘም ምን ማለት ነው? ይሄኛው መስከረም ሂዶ ሌላ መስከረም ሲመጣ እንገናኝ ማለት አይደለምን? አንድ ዓመት ሙሉ ታገሰኝ ማለት አይደለምን? ጋዜጠኛው ስልኩን ዘግቶ በንዴት ተነፈሰ። ከቢሮአቸው ክበብ የቡና ዋጋ 3 እጥፍ ዋጋ የተቆረጠለትን በይሉኝታ ተጠፍንጎ ያለቅዱ አዞ ፈጥኖ የቀረበለትን የቅንጦቹን የሜሎዲ ካፌ ቡና በንዴት ጨለጠው፣ መረረው። ውሃ ሊጠይቅ ወደ አስተናጋጇ ዞር ሲል አይኖቹ ጥግ ላይ የተቀመጠ ሰው ላይ አረፉ። ጥቁር ማኪያቶ በጉማማ ጭስ የሚያወራርደውን ሰው በጥርጣሬ አየው። የሆነ ቦታ እንደሚያውቀው እርግጠኛ ነው። የት እንደሚያውቀው ለማስታወስ ሞከረ። ሙከራው ተሳካለት። ሲጋራውን እየማገ አቀርቅሮ እያነበበ የሚያየው ሰው ታዋቂው ሰዓሊ ጆኒ ነው። ጋዜጠኛው በአጋጣሚው አብዝቶ ተገረመ። ከጆኒ ጋር አምና በዚህ ወቅት ተገናኝተው ነበር። መገናኘታቸው ብቻ አይደለም ጋዜጠኛውን የገረመው፣ የተገናኙት ለተመሳሳይ ጉዳይ መሆኑ ጭምር እንጂ። ያለፈው ዓመት የአዲስ ዓመት መልካም ምኞቱን እንዲያስተላልፍና የአዲስ ዓመት እቅዱን እንዲገልጽ ጠይቆት በፈቃደኝነት አጭር ቃለ መጠይቅ አድርገው ነበር። ቃለ መጠይቁም በጋዜጣው የአዲስ ዓመት ልዩ እትም ላይ ለንባብ በቅቶ ነበር። እየገረመው ጆኒን በርቀት ያየዋል። እያየው ያስባል። እያሰበ አዲስ ሐሳብ ብቅ አለለት። ኪሩቤል ከቀረ ለምን ጆኒን ዘንድሮም አልጠይቀውም ሲል አሰበ ጋዜጠኛው። ሐሳቡን መላልሶ አጤነው። ኪሩቤል ቀጠሮውን ስለሰረዘ ሌላ ታዋቂ ሰው ከመጠየቅ ወደ ኋላ ሊል አይገባውም። ጆኒም ከኪሩቤል ያልተናነሰ ዝነኛ ሰው ነው። ኪሩቤል ያልመለሰውን ጥያቄ ወደ ጆኒ ሊያዞረው ይችላል። እርግጥ አምና በዚህ ወቅት መልካም ምኞቱንና የአዲስ ዓመት እቅዱን ጠይቆት ፈቅዶ በዝርዝር ነግሮት ነበር። ካልጠፋ ታዋቂ ሰው ዘንድሮም እሱን መጠየቅ አግባብነት ላይኖረው ይችላል። ቢሆንም ከጊዜው መጣበብ አንጻር ሌላ ታዋቂ ሰው ከሚፈልግ ከፊቱ ያገኘውን ጆኒን ቢጠይቀው ምንም አይደለም። ጋዜጠኛው ፈራ ተባ እያለ ወደ ጆኒ አመራ። አስታወስከኝ? እጁን ለሰላምታ እየዘረጋ ጠየቀው።
No, I mean
ጆኒ እላቂ ሲጋራውን መተርኮሻው ላይ እየደፈጠጠ ግራ በመጋባት አንጋጦ እያየ መለሰለት። Actually ረዥም ጊዜ ሆኖናል። ፈገግ እንዳለ ጨበጠው።
ይሆናል።
አሁንም ግራ ተጋብቷል ጆኒ። መቀመጥ ይቻላል? ወደ ባዶ ወንበር ጠቆመ።
Of course.
እንዲቀመጥ ጋበዘው። የሚገርም አጋጣሚ ነው። ምናልባት ካረሳህ አምና በዚህ ወቅት ብሎ ጀመረና የውቂያቸውን ሰበብ መተረክ ቀጠለ።
It's amazing። በጣም ተለውጠሃል። ጋዜጠኝነት ተስማምተዋል ማለት ነው።
ጆኒ ተገርሞ ጠየቀው። የሆነ ያልሆነውን ሲያወሩ ቆዩ። የሆነ ያልሆነው ሲያልቅ ሐሳቡን አካፈለው። በጣም ይቅርታ ግን አጋጣሚውን ለመጠቀም ብዬ ነው። አንድ ሁለት ሶስት አንቀጽ እንደው አጠር አድርገህ መልካም ምኞትህንና የአዲስ ዓመት እቅድህን ከነገርከኝ በቂ ነው። በስተመጨረሻ ጋዜጠኛው እያግባባ ጠየቀው። ጆኒ አመነታ። ባለፈው ዓመት መናገሩን በማስታወስ የዘንድሮ መደጋገም ይሆናል ሲል አስተባበለ። ጋዜጠኛው አልተረታም። ያለፈው ዓመት አምና ማለፉን ጠቅሶ ለዘንድሮ ደግሞ ቢሰጥ ምንም ችግር እንደሌለው ነገረው። ጆኒ አሳበበ። ለአዲሱ ዓመት የሚያወራበት ጥሩ mood ላይ አለመሆኑን አዲስ ሲጋራ እየለኮሰ ገለጸ። ጋዜጠኛው እንደ ዋዛ የጆኒን ሲጋራ አያት። ከሲጋራዋ ጭስ ውስጥ አዲስ መላ እየተጥመለመለ ሲወጣ ታየው። ደስ አለው። አሪፍ idea መጣልኝ። ለአዲሱ ዓመት ለመናገር ጥሩ mood ላይ ካልሆንክ ለምን ስለ አሮጌው ዓመት አናወራም? አለው በደስታ ተውጦ።
ማለት?
ሰዓሊው ግራ ተጋብቶ መልሶ ጠየቀው። ጋዜጠኛው ፈጥኖ አልመለሰም። እንዴት ፈጥኖ ሊመልስ ይችላል? አሪፍ ያለው ድንገተኛ ሐሳቡ ከለኮስከው ሲጋራ ላይ ብልጭ ያለ ነው ብሎ ይንገረው። አምና በዚህ ሰዓት ስጠይቅህ እኮ አዲሱ ዓመት ሲጋራ ማቆም እቅድ እንዳለ ነግረኸኝ ነበር። አልተውክም እንዴ ብሎ አጉል ጥያቄ ሰንዝሮስ ያስቀይመው? በፍጹም። ተለሳልሶ ጠየቀው። ለምን ካለፈው ዓመት እቅድህ እንደው ምን ያህሉን እንዳሳካ ጠይቄ ምላሽህን ጋዜጣችን ጋር አናወጣውም? ጆኒ ከጭሱ ጋር እየተጫወተ ዝም አለ። አይሻልም? በልመና ድምፅ ጠየቀው ጋዜጠኛው።
አሪፍ ሀሳብ ነበር፣ ግን ሰዓት የለኝም። ያው
ታዋቂው ሰዓሊ ሰበብ ፈጠረ። አታስብ፣ እኔም ከኤዲተሬ ጋር ቀጠሮ ስላለብኝ ብዙ ሰዓት አልፈጅም አለና ምላሹን ሳይጠብቅ መቅረጸ ድምፁን ከኪሱ አውጥቶ አፉ ስር ለገታት። ቃለ መጠይቁ ተጀመረ። ታዋቂው ሰዓሊ ዮሐንስ ታዬ፣ ያለፈው ዓመት ለአንተ እንዴት ነበር?
አሪፍ ነበር።
ለዓመቱ ከያዝካቸው እቅዶችህ ምን ያህሉን አሳካህ?
ብዙዎቹን ያሳካው ይመስለኛል፣ ግን ከ time አንጻር ለመዘርዘር ትንሽ ያስቸግራል።
እውነት ነው። እንደው ግን ለምሳሌ አምና በዚህ ወቅት ባደረግኩልህ ተመሳሳይ ቃለ መጠይቅ በአዲሱ ዓመት ሀገር አቀፍ የስዕል ኤግዚቢሽን የማዘጋጀት እቅድ እንደነበረ ገልጸህልኝ ነበር። እንደው ያ ተሳካ ወይ? ሰዓሊው ላይተሩን ከደረት ኪሱ እየመዘዘ በንዴት መናገር ቀጠለ።
ምን ይሳካል? በኤግዚቢሽኑ ላይ የማቀርባቸው ስዕሎቹን አዘጋጅቼ ጨርሼ አዳራሽ አልፈቅድልኝ ብለው ሳላቀርብ ቀረሁ። ከኔ የሚጠበቀውን ሁሉ በእቅዴ መሰረት አከናውኜ ብጨርስም በቢሮክራሲ ሳቢያ እቅዴ ሳይሳካ ቀርቷል።
አለናም ላይተሩን ማፍተልተል ጀመረ። ቢሮክራሲ ስትል? ጋዜጠኛው ግራ ተጋብቷል።
እውነቴን ነው የምልህ፣ በዚች ሀገር ላይ ተስፋ እየቆረጥኩ ነው። ጥበብ በቢሮክራሲ ገመድ እየታነቀች ስትቃትት የምትኖርበት ሀገር ውስጥ ነው ያለነው። ያሳዝናል። እኛ ሀገር ጠቢብንና ሚስጥር ኪስን ከጉዳይ የሚጥፋቸው ሰው የለም።
አለና ከደረት ኪሱ የመዘዛትን ሌላ ሲጋራ ለኮሳት። ጋዜጠኛው ከሲጋራዋ ውስጥ ሌላ ጥያቄ መዘዘ። ሌላው እቅድህ ደግሞ በአዲሱ ዓመት ሲጋራ ማቆም ነበር። እሱስ? ሰዓሊው በምጸት ፈገግ አለ።
በየት በኩል አቆማለሁ? እስኪ አንተ ልጠይቅህ። ትልቅ ተስፋ ያደረክበት፣ ሌት ከቀን የደከምክበት፣ ለወራት የለፋህበት ታላቅ የጥበብ ድግስህ፣ የስዕል ኤግዚቢሽንህ በቢሮክራሲ ሳቢያ ተሰናክሎ ሲቀር ሲጋራ ይቅርና ሱረት አታጨስም?
አለናም አተኩሮ ተመለከተው። ጋዜጠኛው ሊያስቀይመው አልፈለገም። በአዎንታ አናቱን ከፍ ዝቅ አደረገለት። አድርጎ ሲጨርስ ሌላ ጥያቄ ሰነዘረለት። ሌላው ደግሞ ባለፈው ዓመት ስጠይቅህ በአዲሱ ዓመት ከእጮኛህ ጋር ትዳር መስርተህ አዲስ ሕይወት ለመጀመር እቅድ እንዳለ ነግረኸኝ ነበር።
ማ? እኔ?
ሰዓሊው ደንገጥ ብሎ አቋረጠው። አዎ፣ ትዝ ይልህ እንደሆነ በህዳር ወር መጀመሪያ ላይ ወደ እጮኛህ ቤተሰቦች ሽማግሌ ለመላክና። ሰዓሊው ፈገግ አለ።
ኦ፣ እሱን ነው እንዴ? እሱማ ምን ሆነ መሰለ፣ እጮኛዬ አንተ ያደረክልኝን ቃለ መጠይቅ ከጋዜጣችሁ ላይ አንብባ በነገታው ሳት ለብሳ ሳትጎርሳ መጣችና ጥንብርኩሴን አውጥታ ትሰድበኝ መሰለህ።
ለምን?
ካስታወስክ ቃለ መጠይቁ መጨረሻ ላይ ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት እመኛለሁ ብያል ነበር። እሱን አንብባልህ እኔ ሜላት ከ90 ምናምን ሚሊዮን ሕዝብ ጋር ተደባልቄ መላ የምባል ተራ ሰው አይደለሁም። ስሜን ጠርተህ Happy New Year ብትለኝ ምን ይጎልብሃል ብላ ሰድባኝ በቆምኩበት ጥላኝ ሄደች። ከዚያ ቀን ጀምሮ አይቻት አላውቅም።
አለና ሲጋራውን አጥብቆ መጠጣት። ጋዜጠኛው በሐዘኔታ አናቱን ወዘወዘና ወደ ሌላ ጥያቄ ተሻገረ። እሺ ታዋቂው ሰዓሊ ዮሐንስ ታዬ፣ ሌላው ደግሞ አዲሱ ዓመት ያስቀየምኳቸውን ሰዎች ይቅርታ የምጠይቅበት የይቅርታ ዓመት ይሆናል ብለህ ነበር። ሰዓሊው ፈገግ ብሎ ጣልቃ ገባ።
አይደል?
ሀፍረት ነገር ተሰምቶታል። እንዴት ነው ታዲያ ምን ያህል ያስቀየምካቸውን ሰዎች ይቅርታ ጠየቅ? ፈገግ ብሎ ጠየቀው።
በእውነት እንደዛ ያልኩት እንኳን ሌሎች ሰዎች ሲሉ ስለሰማሁ ብቻ ነበር። የምሬን ነው የምልህ። እኔ በተፈጥሮ የሰው ማስቀየም አልወድም። ያስቀየምኩት ሰው የለም። ምናልባት ቅድም ትታኝ ሄደች ያልኩህን እጮኛዬን ካገኘኋት እግሯ ስር ወድቄ ይቅርታ ጠይቃታለሁ። ዛሬ እዚህ ካፌ የመጣሁት ራሱ ምናልባት ባገኛት ብዬ ነው።
አቀርቅሮ የማኪያቶ ሲኒውን ማሽከርከር ቀጠለ። ጋዜጠኛው ያለፈውን ዓመት ቃለ መጠይቅ እንደምንም እያስታወሰ ሌላ ጥያቄ ሰነዘረ። ሌላው ደግሞ በአዲሱ ዓመት የተቸገሩትን ለመርዳት እቅድ አለኝ ብለህ ነበር። ይሄኛው እቅድስ ተሳካ? ሰዓሊው ረዥም የመደነቅ ሳቅ ሳቀ።
አቦ እናንተ ጋዜጠኞች ደግሞ ለጨዋታ ያህል ያልኩትን ሁሉ ጽፈዋል እንዴ?
ጋዜጠኛው ለሰዓሊው ጥያቄ ፈገግታ መልስ ሰጠና ወደ ሌላ ጥያቄ ተሻገረ። እኔም ሌላ ነገር አስታወስኩ። ትዝ ይለኛል በአዲሱ ዓመት ላሊበላና አክሱምን የመሳሰሉ የቱሪስት መስህቦችን የመጎብኘት እቅድ አለኝ ብለህ ነበር። የትኞቹን የቱሪስት መስህቦች ጎበኘህ?
እውነቱን ለመናገር የተቻለኝን ጥረት ሳደርግ ብቆይም እስካሁን ድረስ የትኛውንም አልጎበኘውም።
ስለዚህ እሱም አልተሳካም ማለት ነው? ጋዜጠኛው ተገርሟል።
ለምን አይሳካም? ይሳካል እንጂ ምን ማለት ነው?
ሰዓሊው ተናዷል። ማለቴ ያው ዓመቱ አልቋል ብዬ ነው።
ምን ነካህ ታዲያ? ዛሬ እኮ ገና መስከረም ነው። አሮጌው ዓመት ቢያልቅም ገና አዲሱን እየጀመርነው ነው። ስለዚህ ዛሬ ማታ በአውሮፕላን ተሳፍሬ ነገ ላሊበላን ጎብኝቼ ከነገ ወዲያ ጠዋት አዲስ አበባ ከተፍ ማለት ያቅተኛል?
ኧረ አያቅትህም። ምናልባት የአውሮፕላን ትኬት ካጣህ ብዬ ነው፣ ለማስተባበል ሞከረ ጋዜጠኛው። ሰዓሊው በንዴት ጦፎ ሰዓቱን ተመለከተና አስተናጋጇን ፍለጋ በፍጥነት ዞር አለ። ታዋቂው ሰዓሊ ዮሐንስ ታዬ፣ በመጨረሻም አዲሱን ዓመት በማስመልከት ለጋዜጣችን አንባቢያን የምታስተላልፈው መልእክት ይኖራል?
አለኝ እንጂ፣ በጣም አለኝ። አንዳንድ ግለሰቦች ዓመት ሊቀየር ሲል ጠብቀው የአዲስ ዓመት እቅዳቸውን በተመለከተ የሚናገሩትን ነገር በሙሉ የምር አድርጋችሁ አትውሰዱ ስል ለጋዜጣችሁ አንባቢያን መልእክቴን አስተላልፋለሁ።
አልና ወደ አስተናጋጇ ዞረ።
እቸኩላለሁ አላልኩሽም? ቢል አምጪልኛ።
ጮኸባት።